የመጣህበት ጉዳይ ያለ መሰለኝ።
የእናትና የአባቴ ገዳይ ነህ አይደለህ?
ነኝ። አንተንም ትረፍ ሲል ለጥቂት አምልጠኸኝ እንጂ የዛኔ አግኝቼ ቢሆን ኖሮ ያችን ሚጢጢ ጭንቅላትህን እንደ ፈንዲሻ ነበር የማፈናጥቅልህ።
አንቺ ሴት አደብሽ ብትገዢ ይሻልሻል። ይህ የቀልድ ሰዓት አይደለም።
አረ እየቀለድኩ አይደለም። ድንገት ክብሪቱ ተፈርፍሮ አልጫር ብሎት ይሆናል ብዬ ነው። ምን የዛሬ ክብሪት እኮ።
ይሄ ዘረጦ ብኩን በሱ ቤት ገሎኝ መሄዱ ነው።
ይሄው ፈረሰኛው መጣ። የኛ ደራጎን ገዳይ።
ምነው የኔ ልጅ መግደሉንስ ገደልክ ይባል፣ እሳት ውስጥ የታል?
ደስ አይበሉት። እኔ ማንንም አልገደልኩም።
ወንድዬ ደህና ነው?
ኧረ እሱቴ ምን ይሆናል? ምንም አልሆነ፣ ደህና ነው። እንዴ ሴትዮዋን አለካ፣ ልጁን አለካ፣ ሰውየውን ብቻ ትከሻው ላይ ጨረፍ አድርጎ እግሬ አውጪኝ ብሎልሻል።
እሰይ እሰይ፣ ተመስገን ተመስገን።
ለመሆኑ ማንነቱ ይታወቋል?
አውቄዋለሁ።
እንዴት ነው? ጸበኛ ነው ወይስ ደም አለበት?
ነገሩስ የደም ነው።
ልትሞት አንድ ሐሙስ የቀራት በሽተኛ ሴት፣ ክፉና ደጉን ለይቶ ማያውቅ ምስኪን ጨቅና፣ ገና ለገና ደም ተወጣው ብሎ መረፍረፍ ለእኔ ጀግንነት አይደለም፣ አውሬነትና አረመኔነት እንጂ።
አሁን ችግሩ ምን መሰለህ? ከእንግዲህ በኋላ በየሄድክበት በየደረስክበት ለሚጠብቅህ ትችት፣ ዘለፋ፣ ንቀት ምናምን ሁሉ ራስህን በስነ ልቦና ልታዘጋጅ ግድ ይልሃል።
እሱን ለእኔ ተው።
Okay። ልምምድ ላይ ያላችሁ ተቀረጸ፣ ግቢ ውስጥ ተጣለና እኔ እንዳገኘው ተደረገ። ይህንን ማን ሊያደርግ እንደሚችል የገመትሽው ወይም ያወቅሽው ነገር አለ?
እውነት ለመናገር ምንም እርግጠኛ የሆንኩበት ነገር የለም። መጀመሪያ ላይ ሔዋንን ጠርጥሬያት ነበር። አሁን አሁን ሳስበው ግን እሷ ይሄን ያህል ትተጋለች ብዬ ማመን እየቸገረኝ ነው።
እና ሌላ ማን ሊሆን ይችላል?
ሀሎ ሽሪት፣ የሰርግሽን የጥሪ ካርድ አየሁት እኮ።
ጥሩ ነዋ።
ታዲያ ምን ነው እኔ አልጠራም እንዴ?
መምጣት ከፈለግ ካርድ ልልክልክ እችላለሁ።
ኧረ እፈልጋለሁ። እንዴት ነው የማልፈልገው? የአንቺ ሰርግ አይደለም እንዴ ሳቢ? እንዴት ነው የማልፈልገው?
Hello፣ Hi ሰርኪ። አዎ አብሮኝ ነው ያለው። ምን እባክሽ የአዳራሹ ስራ እኮ አላልቅ ብሎ ነው የቆየ ነው። በአስቸኳይ ማለት ችግር አለ እንዴ? ምን?
ምንድን ነው ቢሊ? ቢሊ ምንድን ነው?
ቤዚ።
ቤዚ? ቤዚ ምን?
ሰርኪ ናት የደወለችው። ቤዚ የገባችበት ጠፋ እኮ ነው የምትለኝ።
ምን ማለት ነው? የገባችበት ጠፋ ማለት?
አላውቅም። እንዴ 10 ሰዓት ገደማ ላጲስ ልግዛ ብላ ሱቅ የወጣች እስካሁን አልመጣችም አለችኝ። አሁን 3 ሰዓት ሊሆን እኮ ነው። ፈጽሞ በጤናዋ ሊሆን አይችልም።
ሰርኬ ምናልባት እዚህ አካባቢ ጓደኞቿ ጋር ሄዳ እንዳይሆን።
እሷ እዚህ ሰፈር ጓደኛ የላትም። ቢኖሯት እንኳን እስከዚህ ሰዓት ድረስ አትቆይ።
ይልቅ በጊዜ ለፖሊስ ሪፖርት ማድረጉ ነው የሚሻለው።
ኧረ የት ነሽ የኔ እንጎቻ? ኧረ የት ነሽ የኔ ቆንጆ? ኧረ የት ነሽ የኔ ዳባሽ?
ግድ የለም ማዘርዬ፣ ምንም አትሆንም። አንዳንዴ እኮ ያጋጥማል። አሁን ባለፈው አመት የኔ ልጅ።
አይ እድሌ፣ አይ እድሌ፣ አይ እድሌ።
እውነቴን ነው ማዘር፣ ልክ እንደዚህ በጊዜ ወጥታ።
አይ ፈጣሪ አምላክ የዛሬን ተጉድ አውጣኝ።
መድኃኒዓለም የዛሬን ተጉድ አውጣኝ። አምላኬ ተጉድ አውጣኝ። አምላኬ ተጉድ አውጣኝ።
ኧረ ቀስ ቀስ በል እንዴ፣ እንደርሳለን።
አቤቱ አቤት ልጄ፣ አቤት ልጄ።
አንቺ እባክሽ ቀስ በይ እስቲ ቀስ በይ። ገና ምኑም ባልታወቀ ጉዳይ ምንድን ነው እንደዚህ መሆን?
አይ ጉድ፣ አይ ጉድ፣ ደከመኝ እኮ ድሮ ድሮ ደከመኝ።
እባክሽን፣ እባክሽን፣ እባክሽን።
እኔ እኮ
ይኸውልሽ፣ ወይም ደግሞ ወደ ውስጥ ግቢ። ለምን ጎረቤቶቹን ሁሉ ታስጨንቂያለሽ? እባክሽ፣
ምኑን ይዤ ነው የምገባው? ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ሱሴ ልጄ።
እባክሽን፣
ኧረ ወየው አምላኬ፣ ኧረ ወየው፣ ኧረ ወየው፣ ኧረ ወየው።
ኧረ እባክሽን።
የሰማችሁት ነገር አለ እንዴ?
ኧረ እኔ አልቻልኩም ልጄ።
ሰማች ሰማች
ምንም አልሰማን፣ ምንም አልሰማን። እኔ አቃተኝ፣ እኔ እናቱ አቃተኝ፣ እኔ አቃተኝ፣ እኔ አቃተኝ፣ እኔ በረደኝ፣ እኔ በረደኝ።
ጨነቀሽ?
ምንም አልሰማን፣ ምንም ለውጥ የለውም ልጄ።
ኧረ ምንድን ነው የሚሻለው አባ?
ተበራ
አባ አንድ ነገር አድርግ እንጂ። ኧረ ምንድን ነው የሚሻለው አባ? ኧረ
እንግዲህ እየጠበቅን ነው። ምን ማድረግ ይቻላል?
ምንድን ነው የሚሻለው አባ?
እንጠብቅ፣ ግድ የለም እንጠብቅ። ጠንከር በል።
ለምን በሬዲዮ አናስነግርም እንዴ?
ልክ ነው። እንደሱ ማድረግ ነው የሚሻለው።
ወይኔ ፊሽ በጣም ነው የምትችልበት።
ማዘርና ሲስተርን ስመስጅ አድጌ ባልችልበት ነበር የሚገርመው።
Wow በጣም ነው ያፍታታኝ።
ይደላል አይደል?
መድላት ብቻ ሱስ የሚሆን ነገር ነው።
ታዲያ ምን ችግር አለው? ሱስም ቢሆንብሽ እኔ ያለሁልሽ። መቼም መቼም የሚታክተኝ እንዳይመስልሽ።
ኡፈይ አሁን ግን የሚበቃ ይመስለኛል። ፊሽ
እውነት።
What ፊሽ ሙት በጣም ነው ያፍታታኝ። የምተኛው እንቅልፍ ይታየኛል።
በነገራችን ላይ ስላጎትሽ የተባባልነውን ነገር እንዳትረሺ። እንደ ደብዳቤው አከባበድ ከሆነ እንደውም በጣም ዘግይተሻል።
እኔም እንደዘገየው ነው የሚሰማኝ። ነገ በጠዋት የመጀመሪያ ስራዬ እሱ ጋር መሄድ ነው የሚሆነው።
ደህና ደሪ።
ደህና እደር ፊሽ።
ምን እንተባበራችሁ?
ይቅርታ ወንድሜ፣ እንደምታየው ቤተሰቦቿ ትክክለኛ መረጃ ሊሰጡን የሚችሉበት ሁኔታ ላይ አይደለም ያሉ። ልትረዳን ትችላለህ?
እችላለሁ።
ልጅቷ ልትሄድ የምትችልባቸው ቤተ ዘመድ፣ ጎረቤት፣ የትምህርት ቤት ጓደኞቿ ወይም ሌሎች ሊኖሩ ይችላሉ ብለህ ትገምታለህ?
የሉኝም። ምክንያቱም ልትሄድባቸው የምችላቸውን ቦታዎች በሙሉ ፈልገው ስላጧን ነው ቤተሰቦቿ እንደዚህ የምታየው ጭንቀት ውስጥ የገቡት።
ግድ የለም፣ ረጋ በልና የምታውቀውን ያህል እርዳን።
እሺ አልኩህ እኮ የኔ ወንድም፣ ምን እንደምረዳችሁ ብቻ ጠይቀኝ።
ጓደኛ ላይ እንዲህ አይነት ችግር ሊፈጥሩ ይችላሉ ማለቴ በርቀት የምትጠረጥረው ሰው አለ?
በበኩሌ እርግጠኛ አይደለሁም እንጂ የጠረጠርኩት ሰው አለ።
ልጠቁመን ትችላለህ?
አንተ ልጅ፣ አንተ ልጅ፣ አንተ ልጅ በሞት፣ አንተ ልጅ፣ አንተ ልጅ፣ አንተ ልጅ በሞት።
ተቀበል።
እሺ።
ሻኩዬ ወንድ ነው፣
ሻኩዬ ወንድ ነው፣ ናሞቱ መራራ።
አሞቱ መራራ። ድገመው።
ሻኩዬ ወንድ ነው፣ ናሞቱ መራራ።
ሲያዩት የሚያሸብር ከመውዜሩ ጋራ
ሲያዩት የሚያሸብር ከሞዜሮ ጋራ።
አወይ ዘመን ክፉ አያሳየን የለ።
አወይ ዘመን ክፉ እና ያሳየን የለ።
ቀሚስ ለባሽ ወንድ ወሰን ነው ተባለ።
ቀሚስ ለባሽ ወንድ ወሰን ነው ተባለ፣ ወንደሰን ተባለ፣ ወንድዬ ተባለ፣ ወንደሰን ተባለ።
እንካችሁ ዝርቴ፣ ስጡት ይፍተልበት፣ አይለቅለቅ ማጀቱ፣ አመድና በበት
ስጡት ይፍተልበት፣ ይለቅለቅ ማጀቱ
በአመድና በበት እጀ ጠባብ ልልበስ እስኪ ልጀነ ነው ሱሪ ለወንድ ወሰን ያደረገው ማነው?
እጀ ጠባብ ልልበስ እስኪ ልጀነ ነው ሱሪን ለወንድ ወሰን ያደረገው ማን ነው?
ያደረገው ማነው?
አተዘጋ
ያደረገው ማነው? ያደረገው ማነው? ያደረገው ማነው? ያደረገው ማነው?
45 45 over።
አዎ 45 ነኝ። Over።
መኖሯን አረጋገጣችሁ? Over።
አዎ አረጋግጠናል። Over።
እዛው ሆናችሁ በአይነ ቁራኛ ጠብቁ። ከ12 ሰዓት በፊት ቤቷ እንዳትገቡ። Over and out።
ሰው እንዳንቺ መቼም አላይ፣ አንቺን ከምንም በላይ በተለይ አይሻለሁ። ለዘላለም በልቤ ቦታ ሰጥቼሻለሁ፣ ከነገርም ከቃልም በላይ። ሰው እንዳንቺ መቼም አላይ፣ አንቺን ከምንም በላይ ከልቤ እወድሻለሁ።
Hello፣ ምን?
እስቲ በር እኮ ስትመጣ አትሰማም። ልጄ ልጄ ጨክና እኮ ቀረች ልጄ። እንዴት ልሁንልሽ? የእናት አደራ በላው ልጄ፣ የእናትሽን አደራ በላው ልጄ፣ አደራ በላው፣ አደራ በላው። ሰርክዬ ሰርክዬ፣ እስቲ በርጋ ትቆማለች እኮ ብዙ አታንኳኳም። ሂጂ እሷ ልጅ ነች። እኔ እሻላለሁ። አምላኬ ኧረ ግደለኝ፣ ቆሜም አልደለኝ አባቴ። ኧረ ልጄ፣ ኧረ ልጄ፣ እንዴት ልሁንልሽ? የእናት አደራ በላው ልጄ።
ለመሆኑ በህይወት አለሽ ኤፍራታዬ?
አለሁልሽ የኔ እናት።
እንደው የት ከረምሽ በእመቤቴ?
ነገሩ ብዙ ነው እባክሽ። እኔ የምልሽ አጎቴ አለ እንዴ? አንድ አፍታ ላናግረው ፈልጌ ነበር።
ውይ እኔ እኮ ሰምተሽ የመጣሽ መስሎኝ ነበረ።
ምኑን ነው የምሰማው?
እዚህ ቤት የፈላውን ጉድ ነዋ።
አምላኬ ድረስ የምን ጉድ ነው?
አጎቴ ደህና አይደለም እንዴ? ምንድን ነው ነገሩ?
ኧረ ተይኝ እባክሽ፣ ዘንድሮ ምን መዓት እንደመጣብኝ።
አሁን እንዴት ነው?
ይሄው እንደምታየው ለጊዜው ተርፏል። አንቺ ግን እንዴት አወቅሽ?
በጣም አዝናለሁ አጎቴ። የዚህ ሁሉ ምክንያቷ እኔ ነኝ።
ምክንያቷ እኔ ነኝ?
እንደምጠብቀኝ እያወቅኩ ይሄን ያህል መቆየቴ የለየለት ጭካኔ።
ምን እያልሽ ነው ኤፍራታ? ምክንያቱን ታውቂዋለሽ ማለት ነው?
አውቃለሁ። እኔ ነኝ ምክንያቱ።
ይህችን ትወዳለች ባዩሽ። እንዴት?
እየሰማኝ ነው አጎቴ? በቃ ይቅር ብያለሁ። እግዚአብሔር ምስክሬ ነው። ከልቤ ይቅር ብያለሁ።
ምንድን ነው ጉዱ ኤፍራታ? ለምንድን ነው የማትነግሪኝ?
ይቅርታ፣ ለጊዜው ምንም እነግርሽ ነገር የለም። ይልቅ እግዚአብሔር እንኳን ማረልሽ። አሁንም ጨርሶ ይማርልሽ። ደህና ሁኑ።
ለምንድን ነው የማታዳምጠኝ አሌክስ? ሰው ልክልሃለሁ አልኩህ እኮ። ጉርድ ፎቶዋን ይዞልህ ይመጣል። አንተ በአስቸኳይ ለሚመለከታቸው የቴሌቪዥን ሰዎች ስጣቸውና በአስቸኳይ የአፋልጉኝ መልእክት እንዲያስተላልፉ አሳስባቸው። ይኸው የሚከፈል ነገር ካለም አንተ ክፈልና እኔ እተካልሃለሁ። ፎቶ ከደረሰ በኋላ አንዲት ደቂቃ እንዳታባክን አደራህን አሌክስ። Thank you። በል እየጠበቀ ስለሆነ አሁኑን ውጣለት።
እሺ ጋሽ ታሜ፣ እስክመለስ ግን እንዲህም በቅርበት ብትከታተሉ።
ማንን?
አንዱ አለምም ማለቴ ነው። ስሜቱ
ኦ እሱ አያሳስብ፣ ቶሎ ውጣለት ሂድና።
እኔ ሲያውቅ ነበር እኮ አምላኬ። ልጄ ምን አደረገች? ልጄ ልጄ ጣፋጭ ልጄ ልጄ ጉጉቴ ልጄ ልጄ ናፍቆቴ ልጄ እኔ
የልጅቷ አባት እንደማያገባሽ ሲነግርሽ በምክንያትነት ያቀረበው የልጅቷን እምቢታ ነው ብለሻል።
አዎ።
ጥሩ 7 ዓመት በተስፋ የጠበቅሽው ፍቅረኛሽ ድንገት ተነስቶ አላገባሽም ሲልሽ በሰዓቱ ምን ነበር የተሰማሽ?
ይሄ እንኳን የሚመለከት አይመስለኝም።
ከባድ የመንፈስ ጉዳት እንደደረሰብሽ መገመት አያስቸግርም። ምናልባት ይሄ ለበቀል አነሳስቶሽ ይሆን?
የ13 ዓመቷ ሕፃን ቤዛዊት አንዱ ዓለም ከቀኑ 10 ሰዓት ገደማ ዕቃ ልግዛ ብላ ከቤቷ አቅራቢያ ወዳለ ሱቅ እንደወጣች ሳትመለስ ቀርታለች። ሕፃን ቤዛዊት በዕለቱ ለብሳው የነበረው ነጭ ሱሪና ነጭ ቲሸርት ከስር አረንጓዴ ቦዲ ያደረገች መሆኑን የገለጹት ቤተሰቦቿ ድንገት የገባችበት የጠፋችው ልጃቸውን ላገኘ ወይም ለጠቆማቸው
እንዴ ዊንቲዬ፣ ምን ሆነሻል? ዊንቲ
የትምህርት ቤት እኮ ጓደኛዬ የምላችሁ እሷ ነች።
ቤተሰቦቿ ወረታ እንደሚከፍሉ ገልጸዋል።
በሞትኩት። አይዞሽ በቃሽ።
ቅድም ደውለው ያናገሩ ፖሊሶቹ ናቸው መሰለኝ።
አዎ እነሱ ናቸው።
ምን አሉ?
ያው በመላው ኢትዮጵያ ላሉ ፖሊስ ጣቢያዎች ሪፖርቱን በትነናል። በሁሉም አቅጣጫ ክትትል እየተደረገ ነው። ያው በየኬላው ያሉ አባላትም በአይነ ቁራኛ እንዲጠብቁ ትዕዛዝ ተበትኗል ምናምን ምናምን
ጥሩ እየተንቀሳቀሱ ነው ማለት ነው
ይመስለኛል።
እኔ የምልህ በኃይሉ፣ የምትጠረጥሩት ሰው አለ ወይ ብለው ፖሊሶቹ የጠየቁ ጊዜ አይን አዲስን የጠቆምከው አንተ ነበርክ መሰለኝ።
አዎ በበኩሌ ከእሷ ሌላ ማንም ሊሆን እንደማይችል እርግጠኛ ስለሆንኩ ነው።
እሷን ለመጠርጠር ከበቂ በላይ ምክንያት ሊኖርህ እንደሚችል እኔም እስማማለሁ። ግን እሷን ብትሆን ይሄን ያህል ገፍታ ልትሄድ ትችላለች ብዬ ለመጠርጠር ትንሽ
እንደ ሁኔታዋማ ከዚህም በላይ ከማድረግ ወደ ኋላ የምትል አይመስለኝም።
እንደ ሁኔታዋ ማለት
የእንዲህ ሁኔታ አሳብዷታል ማለት እችላለሁ። ምክንያቷ ደግሞ ቤዚ እንደሆነች ነው የነገራት። ያኔ እንኳን ሻንጣውን አምጥታ የወረወረችለት ጊዜ ቤዚን እንዴት በክፉ አይኗ እንዳየቻት ሰራተኛዋም ቤዚ ራሷም ጭምር ነግረውኛል።
እሺ እሷ ናት በሚለው እንስማማ ብንል እንኳን ቤዚን ወስዳ ምን አደረገቻት ልንል ነው? ገደለቻት?
አይ መግደል እንኳን እንዴት፣
እና
በበኩሌ ያገተቻት ነው የሚመስለኝ።
ለምንድን ነው የምታግታት? አንተ እኮ አንድን ሰው ስታግት ይሄን ይሄን ካላደረጋችሁልኝ ያገትኩትን ሰው እንዲህ እንዲህ አደርገዋለሁ ብለህ ለማስፈራሪያነት ስትጠቀምበት ነው።
እሱማ እንደዛ ነው።
ታዲያ አይን አዲስ ቤዛን አግታ ምን ይደረግልኝ የምትል ይመስልሃል?
እሱ እንዴት መገመት እችላለሁ?
እረ ምንድን ነው የሚሻለው ታሜ?
ምን ነው?
እነዚህ ሰዎች እኮ ማለቃቸው ነው። ትናንትና ምሳ የበሉ እስካሁን ከ24 ሰዓት በላይ።
ትንሽ እንዲቀማመሱ ለምን ቀስ ብለሽ አታግባቢያቸውም?
እኔማ ብዬ ብዬ አቃተኝ እኮ። ቀድሞ ነገር ማን ሲሰማኝ ማን ሲያናግረኝ።
ታዲያ ምን አድርግ ትይኛለሽ ውቤ?
ምናልባት አንተን ይሰሙ ይሆናል ብዬ ነዋ።
አይ እኔ ሆንኩ አንቺ ሆንሽ አይደለም ችግሩ ውቤ። አሁን ያሉበት ሁኔታ ስለ ምግብ መስማትም ሆነ ማሰብ የሚፈቅድላቸው ስላልሆነ ነው።
ታዲያ እያየናቸው በችጋር ይለቁ። እኔ እኮ ጨነቀኝ።
Hello። አዎ ይኖራል። እርስዎም ማን ልበል? አገናኘዎታለሁ፣ ግን ማን ልበለው? ኦ እሺ፣ አንዴ ይጠብቁ።
Hello።
አንዱዬ።
Jesus ቤዚ፣ የት ነው ያለሽው?
ከእኔ ጋር ነች። እኔ ጃንጎ ነኝ።